ይካሄዳል አይካሄድም በሚል ባለየለት ሁኔታ ውስጥ ለቆየው የዘንድሮ ብሔራዊ ምርጫ መንግስትና የፖለቲካ ፓርቲዎች ከሚያደርጉት የየዕለት እንቅስቃሴ ባሻገር የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ለማካሄድ እየሰራ መሆኑን ለፋና ብሮድካስቲንግ ኮርፖሬት ገልጿል።
ይካሄዳል አይካሄድም የሚለው ውይይት እንዳለ እናውቃለን። በህብረተሰቡም በፖለቲካ ፓርቲውም። የእኛ መልስ እንግዲህ ሁልጊዜ ምርጫው ይካሄዳል ነው። የማይካሄድበት ምንም ምክንያት የለም። እስካሁን ይካሄዳል ነው የምንለው። እንግዲህ ለማካሄድም የተለያዩ ዝግጅቶችን ምርጫ ቦርድ እያካሄደ ነው የሚገኘው።
ከራሱ የአደረጃጀት ማሻሻያዎች ወጥቶ በሙሉ ቁመና ስራ ከጀመረ የመንፈቅ ጊዜን እያስቆጠረ ለሚገኘው የኢትዮጵያ ብሔራዊ ምርጫ ቦርድ የዘንድሮው ሀገራዊ ምርጫ ከባድ እንደሚሆንበት ቢሰጋም በተለያዩ ምዕራፎች የተከፋፈሉ የቅድመ ዝግጅት ስራዎች ላይ እገኛለሁ ብሏል ቦርዱ። ከፋና ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ የቦርድ አባል ብዙወርቅ ከተተ ከፊት ለፊቱ ከ4 ወር ያነሰ ጊዜ ለሚጠብቀው ሀገራዊ ምርጫ እየተደረጉ ከሚገኙ ዝግጅቶች መካከል ቀዳሚው በተረቀቁ የህግ ማዕቀፎችና መመሪያዎች ላይ ውይይት ማድረግ የሚለው እንደሆነ ነው የተናገሩት።
20 ወይም ከዛ በላይ የሆኑ መመሪያዎች ተረቀው እንደውም ሰሞኑን የምናያቸው ነው የሚሆኑት። እኛ እንደ ቦርድ ማየት ብቻ ሳይሆን ከሌሎች ባለድርሻ አካላትም ጋር ውይይት ለማድረግ የያዝናቸው ፕሮግራሞች አሉ። ለምሳሌ
ባለፈው ነሐሴ ወር በሕዝብ ተወካዮች ምክር ቤት የጸደቀው የፖለቲካ ፓርቲዎች የተሻሻለው አዋጅ ላይ ቅሬታ ያላቸው ፓርቲዎች የሚያደርጉት ውይይትም የዚህ አካል ነው ብለዋል የቦርድ አባሏ። ፓርቲዎቹ በፍጥነት ልዩነታቸውን በውይይት ፈተው ወደ ቀጣዮቹ ስራዎቻቸው እንዲሸጋገሩ ይደረጋልም ብለዋል። ከዚህ ቀደም በነበረው የፖለቲካ ፓርቲዎች ሕግ የተመዘገቡና ቦርዱ ውሳኔ ወይም ሰርተፊኬት የሰጣቸው 80 ፓርቲዎች ናቸው። በአዲሱ ሕግ የተመዘገበ የፖለቲካ ፓርቲ ባይኖርም አዳዲስ ፓርቲዎች አዲሱ ሕግ የሚጠይቀው መስፈርት እንዲያሟሉ ተደርጎ ገደብ ያለው ዳግም የመመዝገቢያ ጊዜ ይሰጣቸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ።
አዲሱን መስፈርት ማሟላት አለባቸው የምንላቸው እነዚህ ፓርቲዎች ራሳቸው ከነዚህ መካከል በአዲሱ መስፈርት መሰረት ማሟላት ያለባቸው መስፈርቶች እያሟሉ ድጋሚ ምዝገባ የሚያደርጉ ይኖራሉ። አዲስ ፓርቲ ለመመስረት ደግሞ ብለው ዝግጅት እያደረጉ ያሉና ምዝገባ የሚፈልጉ ደግሞ ቀጥታ አዲሱ ሕግ ላይ በ1120 መሰረት የወጣው ሕግ ላይ ደግሞ ሄደው ምዝገባቸውን ያከናውናሉ ማለት ነው።
ከዚህ ጎን ለጎን የምርጫው ቅድመ ዝግጅት እንደቀጠለ መሆኑን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ ከመራጮች ትምህርትና ስልጠና አኳያ የተዘጋጁ ቴክኒካዊ መመሪያዎችን ወይም ማኗሎችን የመከለስ ስራ እየተከናወነ ይገኛልም ብሏል። የመራጮች ምዝገባን የሚያስተዳድሩ 96 ሺህ ባለሙያዎች የሚያስፈልጉ ሲሆን ይህም አንዱ ቅድመ ዝግጅት እየተደረገባቸው ከሚገኙት ጉዳዮች ውስጥ ይገኛል። ለዘንድሮ ብሔራዊ ምርጫ ካለፈው የሲዳማ ህዝበ ውሳኔ ምርጫ ልምድ በመውሰድ እስከ 300 ሺህ የምርጫ አስፈጻሚዎችን በመመልመል ስልጠና ለመስጠትም ታቅዷል። የክልል ምርጫ ቦርድ ጽህፈት ቤቶችን ኃላፊዎች ከመቅጠርና የተቋሙን የሰው ኃይል ከማጠናከር አኳያም እስካሁን ስድስት የክልል ምርጫ ቦርድ ጽህፈት ቤት ኃላፊዎችን ለመቅጠር ዝግጅቶች ተጠናቀዋል። ለተቀሩት ክልሎች ደግሞ ማስታወቂያ አውጥተናል ብለዋል የቦርድ አባሏ ብዙወርቅ ከተተ። ከስራ አመራር ኢንስቲትዩት ጋር በመሆንም በሰው ኃይሉ ላይ ተጨማሪ አቅም የሚፈጥሩ ዝግጅቶችን ቦርዱ እያገባደደ መሆኑን ነው የገለጹት።
300 ሺህ ገደማ ምርጫ አስፈጻሚዎችን መመልመል ይኖርብናል፣ ማሰልጠን ይኖርብናል። በክልል ደረጃ፣ በ constituency ደረጃ፣ እንደገና ደግሞ በምርጫ ጣቢያ ደረጃ የምናሰለጥናቸው አሉ። እሱ አንዱ ራሱን የቻለ ትልቅ ስራ ነው። እንግዲህ እዛ ላይ ዝግጅት እያደረግን እንገኛለን።
ብሔራዊ ምርጫ ቦርድ የቅድመ ዝግጅት ስራዎቹን እያከናወነ ከሚገኝባቸው ዘርፎች ሌላኛው የግዢው ዘርፍ ነው። ከምርጫው ጋር ቀጥተኛ ግንኙነት ያላቸውና ለመራጮች ምዝገባና ስልጠና ፋይዳ የሚኖራቸውን ቁሳቁሶች ግዢና የህትመት ስራ እያከናወነ ይገኛል። ከተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ከተገኘው አጠቃላይ 40 ሚሊዮን ዶላር የገንዘብ ድጋፍ 9 ሚሊዮን ዶላሩን ለዚህ በመዋል የቁሳቁስ ግዢና የህትመት ስራው በተመረጡ አምስት ቋንቋዎች በዱባይ እየተከናወነ መሆኑን አማካሪዋ ተናግረዋል።
በእነዚህ አምስቱ ቋንቋዎች ሁሉንም ክልሎች፣ ዘጠኙም ክልሎች የሚጠቀሙባቸው የስራ ቋንቋዎች ናቸው። እነሱን በመጠቀም የህትመት ስራ ተጀምሯልና ከዛ ጋር ተያያዥ የሆኑ ቁሳቁሶች ግዢ ተጀምሯል። ይህ ግዢ በአጠቃላይ ወደ 9 ሚሊዮን ዶላር አካባቢ ነው የተደረገበት፣ ይሄ እንግዲህ የወጣ ወጪ የተደረገበት ይሄ እንግዲህ ለመራጮች ምዝገባ ነው ማለት ነው። ይሄ ለመራጮች ምዝገባ ሲሆን ለድምጽ መስጫ ቀን ደግሞ እንግዲህ ሌሎች የሚያስፈልጉ ተጨማሪ ቁሳቁሶች ደግሞ በሁለተኛ ደረጃ ዝግጅት ውስጥ የሚገቡ ይሆናሉ ማለት ነው።
ዘንድሮ ካከናወነው የሲዳማ ህዝበ ውሳኔ ምርጫ ብዙ እንደተማረ የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ በምዝገባና በድምፅ አሰጣጥ ሂደቱ ችግሮች እንዳይፈጠሩ በሁሉም መስኮች ጊዜን ታሳቢ ያደረጉ ቅድመ ዝግጅቶች እያደረገ መሆኑን ነው የጠቆመው። በምርጫው ይሳተፋል ተብሎ ለሚጠበቀው 50 ሚሊዮን መራጭ የቁሳቁስ ዝግጅቶችን ከመጀመር ወዲያ ለምርጫው 48 ሺህ የምርጫ ጣቢያዎች ያስፈልጋሉ ብሎ ያመነ ቢሆንም 2900 ተጨማሪ የምርጫ ጣቢያዎችን በማዘጋጀት 50,900 የምርጫ ጣቢያዎችን ለዘንድሮው ብሔራዊ ምርጫ ስንዱ አደርጋለሁ ብሏል።